በዛሬው ፕሮግራማችን ከእውቁ ፖለቲከኛ ጃዋር መሐመድ ጋር የተደረገ ቆይታ፣
ራሳቸው ብቻ ሳይሆን ሀገር ይዘው ሊወድቁ ነው። እነሱን ግን ይመልሱናል ብለን የምንጠብቅ ከሆነ ካለፉት 6 ዓመት አገሪቷን ከከተቱበት መከራ ወደ ባሰበት ነው ይዘውት እየሄዱ ያሉት።
በኦሮሚያ ሰሜን ሸዋ ዞን ስለተፈጸመ ግድያ፣
በደቦ ጤፍ አጨዳ ላይ የነበሩ አራት ሰዎችና ቤታቸው ቡና ሲጠጡ የነበሩ ሌሎች አራት ሴቶች ናቸው። ሁሉም የተገደሉት።
እንዲሁም አጫጭር ዘገባዎች አሉን። ፕሮግራሙን በናይልሳት፣ በፌስቡክና በአጭር ሞገድ ማግኘት ትችላላችሁ። ለቀጣዮቹ 15 ደቂቃዎች አብራችሁን ቆዩ። በኦሮሚያ ክልል ሰሜን ሸዋ ዞን ወረ ጃርሶ ወረዳ በነዋሪዎች ቀዬ ድንገት በተከፈተ ተኩስ ቢያንስ 10 ሰዎች መገደላቸውን ነዋሪዎች ለቢቢሲ ተናገሩ። የሰሜን ሸዋ ዞን ከፍተኛ የታጣቂዎች እንቅስቃሴ የሚካሄድበት በመሆኑ በጸጥታ ችግር ሲታመስ የቆየ አካባቢ ነው። የወረ ጃርሶ ወረዳ የጀምጀሜላ ቀበሌ ነዋሪው የቤተሰባቸውና በቀያቸው ባለፈው ሳምንት ታህሳስ 3 ቀን የደረሰውን ጉዳት ለቢቢሲ እንዲህ ተናግረዋል።
ይህ ጉዳት የደረሰበት ቤተሰብ ልክ እንደ ሌሎቹ ሰዎች ከሚተኮሰው የጦር መሳሪያ በመሸሽ ከብቶቻቸውን መልሰው ወደ ቤታቸው ገብተው ቡና እየጠጡ ሳለ ከባድ የጦር መሳሪያ ተተኩሶ በአቅራቢያቸው ወደቀ። ውጭ የነበሩ የቤተሰብ አባላት ሲሞቱ፣ ቤት የነበሩት ደግሞ ቆሰሉ። ከዚህ ቀዬ በአጠቃላይ አራት ሰዎች ናቸው የሞቱት። የ1 ዓመት ከ5 ወር ሕፃን፣ የ2 ዓመት ሕፃን፣ የ45 ዓመት ሴቶች፣ የ16 እና 17 ዓመት ታዳጊዎች ከቆሰሉት ይገኙበታል። ከተጎዱት አራት ሰዎች የእኔ እናቴ፣ የእህቴ ልጅ፣ ሚስቴና ልጄ ይገኙበታል። ሆስፒታል ገብተዋል።
ስለ ሁኔታው አስተያየት የሰጠ ሌላ ነዋሪ በበኩሉ ተኩሱ ኢላማ ያደረገው ታጣቂዎች ላይ ቢመስልም በአካባቢው ታጣቂ ሰዎች እንደሌሉ ተናግረዋል።
መንግስት የአካባቢውን ጸጥታ ለመከታተል ትልቅ ጦር እዚህ አስፍሮ ይንቀሳቀሳል። ይሄ ከባድ መሳሪያ ጫካ ውስጥ ሳይሆን ነዋሪዎች በሚገኙበት ቀዬ ነው እየተተኮሰ ያለው። በታጣቂዎችና በመንግስት መሀል በወቅቱ ተኩስ አልነበረም።
ክስተቱ እንዴት እንደተፈጠረ እኚኛው ነዋሪ ሲያስረዱ ይህንን ብለዋል።
የተገደሉት ሰዎች እዚያው ጀምጀሜላ ቀበሌ ውስጥ በደቦ ጤፍ አጨዳ ላይ የነበሩ አራት ሰዎችና ቤታቸው ቡና ሲጠጡ የነበሩ ሌሎች አራት ሴቶች ናቸው። ሁሉም የተገደሉት በአንድ ቀን ነው።
የተገደሉትን 10 ነዋሪዎችና እየተካሄደ ስላለው የከባድ መሳሪያ ተኩስ በተመለከተ መረጃ እንዲሰጡን የወረ ጃርሶ ወረዳ ምክትል አስተዳዳሪ አቶ ሀብታሙ ወሰና ጋር ደውለን ነበር። እርሳቸው ስለ ጉዳዩ በቂ መረጃ እንደሌላቸውና የመከላከያ ሰራዊት ሕዝብን ይጠብቃል እንጂ እንዲህ አይነት ተግባር አይፈጸምም ብለዋል። ድርጊቱ ከተፈጸመም በሸኔ ታጣቂዎች ነው የሚሆነው ብለዋል። በናይሮቢ ሊካሄድ የነበረው የጃዋር መሐመድ የመጽሐፍ ምረቃ ፕሮግራም በማስፈራሪያዎች ምክንያት መሰረዙን አንድ ምንጭ ለቢቢሲ ገለጹ። እኚሁ ምንጭ ለቢቢሲ እንዳረጋገጡት መጽሐፉ የሚመረቅበት ናይሮቢ የሚገኘው የኬንያታ ዓለም አቀፍ የስብሰባ ማዕከል መሆኑ ከታወቀ በኋላ የተለያዩ ማስፈራሪያዎች ደርሰዋል ብለዋል። ዛቻው ማዕከሉን ለሚያስተዳድሩት አካላት በመድረሱ ምርቃቱ መሰረዙም ገልጸዋል። አንዳንድ ማስፈራሪያዎች የጸጥታ ስጋት እንዳለ በመጥቀስ ለማዕከሉ አስተዳዳሪዎች ይደርስ ነበር ብለዋል። የምረቃው ኮሚቴ የአዳራሹን ጸጥታና ደህንነት ለማስጠበቅ ማረጋገጫ ቢሰጥም እልባት ሊያገኝ አልቻለም። ነገር ግን ይህ ማስፈራሪያ ተጠናክሮ ትላንት ይፋዊ የሆነ ዛቻ ወይም ተቃውሞ ከኢትዮጵያ መንግስት መድረሱን እኚሁ ምንጭ ገልጸዋል። ይህ ዛቻ ወይም ተቃውሞ ለየትኛው አካል እንደደረሰ ምንጩ በዝርዝር ከመናገር ተቆጥበዋል። ቢቢሲ ከመንግስት በኩል አስተያየት ለማግኘት ያደረገው ጥረት አልተሳካም። ይህ በእንዲህ እንዳለ ፖለቲከኛው ጃዋር ከቢቢሲ ጋር በነበረው ቆይታ ሀገር ትበተን ይሆን ወይ የሚል ስጋት እንቅልፍ ይነሳኛል ብሏል። ከባልደረባችን ምንተስኖት ተሾመ ጋር ባደረገው ቆይታ የመጀመሪያው ጥያቄ ኢትዮጵያ መስመር ስታ በርካታ ችግር ውስጥ የገባችው መቼ ነው የሚል ነበር።
አብይ ከመጀመሪያውም መስመር ላይ አልነበረም። ገና ስልጣን ሳይዝ፣ ገና ስሙም ሳይታወቅ ለእኔ በጣም ግልጽ ነበረ ከሱ ጋር ከነበረኝ ውይይት ዲሞክራሲያዊ ስርዓት የመገንባት ፍላጎት እንደሌለው፣ አምባገነናዊ ስርዓት ከአንድ ፓርቲ ወደ አንድ ግለሰብ የማሻገር ህልም እንዳለው፣ ፕላን የለውም፣ ህልም እንዳለው ለእኔ ግልጽ ነበር። ለዛ የተቃወምኩት። በወቅቱ ግን ሰው የሚያየው ነገር የለውጥ ስሜቱ ወያኔ ብቻ ትጥፋ እንጂ ማንም ይምጣ የሚለው ስሜት በጣም ጠንካራ ስለነበረ እኔ ሰውን ማሳመን አልቻልኩም። መጀመሪያ ኦህዴዶችን ማሳመን አልቻልኩም። ቀጥሎ ህዝቡ ማሳመን አልቻልኩም። ስለዚህ አቆምኩ እንጂ ለእኔ it was very clear፣ መጽሐፍ ውስጥም ታየዋለህ።
ጦርነቶች አማራ ክልል አሁን በስፋት እየተካሄዱ ነው። ኦሮሚያም ክልል አሁንም ጦርነት አለ። የትግራይ ክልል የፕሪቶሪያ ስምምነት ሙሉ በሙሉ ተግባራዊ አልሆነም። አገሪቱን ወደ መስመር በአንተ እምነት የመመለስ እድል አለ?
ቢጠብም እድል አለ። ግን አሁን በእነ አብይ በያዙት አመለካከትና ትምክተኛነት ወደ መስመር መመለስ የሚችሉ አይመስለኝም። ምክንያቱም ኢትዮጵያን አይረዷትም። ኢትዮጵያ ውስጥ አንድ ደሴት ተፈጥሯል። የብልጽግና ደሴት የሚባል፣ አብይና እሱ አካባቢ ያሉ ሰዎች ብቻ የሚንሸራሸሩበት፣ ሌላውን ህዝብ ፈጽሞ ያገለለ፣ የሌላውን ህዝብ አኗኗር የማይረዳ። ስለዚህ እነሱ በያዙት አመለካከት ወደ መስመር መመለስ አንችልም። ግን ዝም ብለን እንመለከታለን፣ ዝም ብለን ደግሞ አንመለከትም። ሀገራችን ነው፣ ህዝባችን ነው፣ የለፋንበት ነው፣ እድሜያችንን ያጠፋንበት ነው። ራሳቸው ብቻ ሳይሆን ሀገር ይዘው ሊወድቁ ነው። ኢትዮጵያ ህዝቦች መመለስ እንችላለን ወደ መንገድ ያስ እንችላለን። እነሱን ግን ይመልሱናል ብለን የምንጠብቅ ከሆነ ካለፉት 6 ዓመት ሀገሪቷን ከከተቱበት መከራ ወደ ባሰበት ነው ይዘውት እየሄዱ ያሉት።
የኦፌኮም አባል ያው ቀጣዩ ምርጫ ብዙ ሩቅ አይደለም። ስለዚህ በኢትዮጵያ ፖለቲካ ውስጥ ቀጣይ የሚኖረህ ሚና ምንድን ነው?
ቀልጣፋ ሚና ይኖረኛል። እኔ አሁን መናገር መጻፍ የጀመርኩት በጣም አደገኛ ሁኔታ ውስጥ ነው የገቡት እነኝህ ልጆች፣ total ignorance እና arrogance።
የብልጽግና ሰዎች።
የብልጽግና ሰዎች፣ አብይና በአካባቢ ያሉ ሰዎች total ignorance እና arrogance፣ ይህ ነው የማይባል ጥጋብ ውስጥ ገብተዋል። ጥጋብ ደግሞ ጆሯቸውንም አይምሯቸውንም ደፍኖታል። ይሄ ለነሱም ለሀገርም አደጋ አለው። ስለዚህ ማድረግ የምፈልገው እኔ ምን we need to have conversation ሊኖረን ይገባል።
ስለዚህ ቀጣዩ ምርጫ ላይ ትሳተፋለህ?
ኢትዮጵያ ውስጥ አሁን ምርጫ ቅንጦት ነው። ጭንቅላት ካለ ነው ጥምጣም የምጠመጥምበት። ጭንቅላቱ ከሌለ ግን ምን ላይ ትጠመጥመዋለህ? ምርጫ ሊካሄድ የሚችለው መንግስት የሚቆጣጠረው ቦታ ሲኖር፣ ዛሬ አማራ ውስጥ መንግስት ባህር ዳርና የተወሰኑ ከተሞችን እንጂ በቁጥጥር ስር የለም። ኦሮሚያ ውስጥም ከተወሰኑ ዋና ዋና ከተሞች ውጭ ያለው የአማጽያን መፈንጫ ነው። ስለዚህ አሁን ባለው ተጨባጭ ሁኔታ ስለ ምርጫ ይሄ ማውራት ዋጋ የለውም። መጀመሪያ ሀገራችንን ወደ ሰላም መመለስ አለብን። አንጻራዊ ሰላም ከመጣ ስለ ምርጫ ማውራት እንችላለን። አንጻራዊ ሰላም መጥቶ የምርጫ እድል ካለ መጀመሪያው ረድፍ ላይ እንሳተፋለን።
መንግስት ምንጊዜም ነው ስለ ሰላም ሲጠየቅ ዝግጁ ነው ለመደራደር። ለመደራደር ለመወያየት ዝግጁ መሆኑን ብቻ ሳይሆን የሚናገረው የሃይማኖት አባቶች፣ ፖለቲከኞች ተሰሚ ናቸው ያላቸውም እንዲሳተፉ ጥሪ ያቀርባል። እንደው በተቃራኒውም አማጽያኑም ለሰላም ጊዜም ዝግጁ ናቸው መሆናቸውን ይናገራሉ። የምንፈልገው ሰላም ለምንድን ነው ያልመጣው?
መንግስት የችርቻሮ ሰላም ነው የሚፈልገው። ይሄን አማጺ በዚህ ጋር በገንዘብ በሌላ ደልሎ ምናምን ለማምጣት። ኦሮሚያና አማራ ወይ ትግራይ የነበረውን የፖለቲካ ልዩነት በጠረጴዛ ዙሪያ ለመፍታት ፍላጎት ከማጣትና የፖለቲካ ምህዳሩን በመዝጋት አምባገነናዊ የግለሰባዊ አምባገነናዊ ስርዓት ለመመስረት አብይ መወሰኑ ነው። በሀገሪቷ እምብርት ዋና ከተማ ላይ ሊፈታ የሚገባው የፖለቲካ ልዩነት ወደ ጫካ የገባው። እኛ እያልን ያለነው comprehensive peace፣ comprehensive political settlement፣ ወደ ጦር ያስገቡን የፖለቲካ ልዩነቶች በጠረጴዛ ዙሪያ በድርድርና በንግግር መፈታት አለባቸው ነው። እነሱ ይሄን አይፈልጉም።
ኢትዮጵያ ውስጥ አሁን ያለውን ያነሳናቸውን ተጨባጭ ሁኔታዎች አይተን የበለጠ የሚያሳስብህ፣ እንቅልፍ የሚነሳህ ነገር ምንድን ነው?
የሀገር መበተን ነው። ምክንያቱም ያኔ እኛ ስንታገል state ነበር፣ ሀገረ መንግስት ነበር። እኛ ሀገረ መንግስቱን እየጎነተልንም እየቦቀስንም ምን እያደረግንም አፈናውን እንዲቀንስ፣ የዜጎችና የቡድኖች መብት እንዲሰጥ ነበር የምናደርገው። ግንዱ ስለነበረ ነው። አሁን ግንዱ ምስጥ በልቶት እያለቀ ነው። የሀገራዊ መፍረስ አደጋው በጣም አደገኛ ደረጃ ላይ ነው። ኢትዮጵያ አትፈርስም የሚሉ ሰዎች እያፈረሷት ነው daily። አሁን እንቅልፍ የሚነሳኝ አንዴ state ከፈረሰ አምባገነናዊ የሆነ state ን ማስተካከል ትችላለህ። ኢኮኖሚ የተበላሸ state ን ሰውየውን አንስተህ ትችላለህ። አገር ከፈለሰ መልሶ መገንባት በጣም ከባድ ነው። አገር መፍረስ ስል ግን ሰው መጠንቀቅ አለበት። ኢትዮጵያ ፈርሳ ኦሮሚያ አትቀርም፣ አማራ አይቀርም፣ ትግራይ አይቀርም። People should not be fooled። የኢትዮጵያ ሀገረ መንግስት ከፈረሰ ብትንትን ነው። ከጣሪያ ላይ እንደለቀቅከው ጀበና ነው የሚሆነው። ከዛ ደግሞ ተጠቃሚ ማንም አይኖርም። ይሄ ነው እንቅልፍ የሚነሳኝ።
አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በዶሮ ስርቆት ለ10 ዓመታት ታስሮ የሞት ቅጣት ሲጠባበቅ የነበረው ናይጄሪያዊ ይቅርታ ሊደረግለት ነው። ይህ ፍርድ በናይጄሪያ ከፍተኛ ቁጣ በመቀስቀሱ ሳይፈጸም ዘግይቶ ቆይቷል። በዩክሬን ጦርነት ለሩሲያ ወግነው የሚዋጉ ቢያንስ 100 ሰሜን ኮሪያውያን ወታደሮች መገደላቸው ተነገረ። ይህንን የገለጹት የደቡብ ኮሪያ ፓርላማ አባል ሲሆኑ ተጨማሪ 1000 ወታደሮች ቆስለዋልም ብለዋል።
በመጨረሻም ሩሲያ ባለፈው ማክሰኞ የኒውክለር ኃላፊዋ በተገደለበት ጥቃት ተሳትፏል የተባለ ተጠርጣሪ ያዘች። ተጠርጣሪው በዩክሬን ልዩ ኃይል አገልግሎት መመልመሉን እንዳመነ ሞስኮ አስታውቃለች። አድማጮች፣ ዜናዎቹ እነዚህ ነበሩ። የኢትዮጵያ መንግስት ጥሰት የፈጸሙ ኃላፊዎችን ከስልጣን እንዲያነሳ የአሜሪካ የዓለም አቀፉ ወንጀል ፍትህ ቢሮ ኃላፊ መከሩ። አጭር ዘገባ አለን።
የኢትዮጵያ መንግስት በሰብአዊ መብት ጥሰት የሚከሰሱ ባለስልጣናትን በተለይም የሰራዊት አባላትን በአስተዳደራዊ ፍቃድ ከስልጣን እንዲያነሳ የአሜሪካ የዓለም አቀፍ ወንጀል ፍትህ ቢሮ ኃላፊ አምባሳደር ቤዝ ቫን መከሩ። በአማራና ኦሮሚያ ክልሎች የሚፈጸሙ ያሉ ጥሰቶችን በቀጠሉበት ሁኔታ ሁሉን አቀፍ የሽግግር ፍትህን መተግበር አስቸጋሪ ካልሆነም የማይቻል እንደሆነ ተናግረዋል። እንደ የጦር ወንጀልና በሰብአዊነት ላይ የሚፈጸም ወንጀል ያሉ የሰብአዊ መብት ጉዳዮችን በተመለከተ የአሜሪካው የውጭ ጉዳይ ሚኒስትርን የሚያማክረው ቢሮ፣ ይህንን ቢሮ የሚመሩት አምባሳደር ቤዝ ናቸው። ይህን የተናገሩት ረቡዕ ታህሳስ 9 ለጋዜጠኞች በሰጡት ማብራሪያ ነው። የትላንቱ መግለጫ አምባሳደር ቤዝ ከህዳር 29 እስከ ታህሳስ 2 2017 አዲስ አበባ የነበራቸው ቆይታ ላይ ያተኮረ ነበር። እሳቸው እንዳሉት በኢትዮጵያና በመላው አፍሪካ የተጀመሩ የሽግግር ፍትህና ተጠያቂነት ሂደቶችን ለማጠናቀር ወደ ምስራቅ አፍሪካ ተጉዘዋል። ከኢትዮጵያ መንግስት ባለስልጣናት ጋር መገናኘታቸውንና የፍትህ ሚኒስትር ባዘጋጀው የሽግግር ፍትህን የተመለከተ ውይይት ላይ መካፈላቸውም ተገልጿል። የዓለም አቀፍ ወንጀል ፍትህ ቢሮ ኃላፊዋ ዓለም አቀፉ ማህበረሰብ የኢትዮጵያን የሽግግር ፍትህ ሂደት ለመደገፍ ፍላጎት እንዳለው የገለጹ ሲሆን እስካሁን ባለው ሂደት ላይ ተስፋ እንደጣሉም ተናግረዋል። ይሁን እንጂ ኢትዮጵያ ውስጥ ያለውን የሲቪክ ምህዳር መዘጋትና በተለይም በአማራና ኦሮሚያ የቀጠሉትን የመብት ጥሰቶች አሳምረው እንደሚያውቁ ጠቅሰዋል። እነዚህ ሁኔታዎች መንግስት ሊተገብር እየተዘጋጀ ያለውን ሁሉን አቀፍ የሽግግር ፍትህ አስቸጋሪ እንደሚያደርገውም ገልጸዋል። በኢትዮጵያ የሚታዩ ጥሰቶችን ለመፍታት የሚያስችል ሁሉን አቀፍ የሽግግር ፍትህ እንዲካሄድ የኢትዮጵያ መንግስት ምን አይነት እርምጃዎችን እየወሰደ እንደሆነ እንዲገልጽ የአሜሪካ መንግስት እየተጠባበቀ መሆኑን አውስተዋል። እንደ ቢሮ ኃላፊዋ ገለጻ የአሜሪካ መንግስት መወሰድ አለባቸው በሚል በምክረ ሀሳብነት ከሚያቀርባቸው ጉዳዮች መካከል ጥሰቶችን የፈጸሙ የመንግስት ባለስልጣናትን የሚመለከት ይገኝበታል። ሊታሰብበት የሚገባው አንድ ነገር ጥሰት የፈጸሙ ባለስልጣናትን ከቦታ ማንሳት ነው። በተለይ የሰራዊት አባላትን ለምሳሌ በወንጀል የተከሰሱትን ሙሉ ምርመራ እስኪደረግ ድረስ በአስተዳደራዊ ፈቃድ ከስልጣን ማንሳት ተገቢ እንደሆነ ምክረ ሀሳባቸውን አቅርበዋል። የፌዴራል መንግስት ለተፈጸሙ በደሎች ይፋዊ እውቅና እንዲሰጥም አምባሳደሯ ጥሪ አቅርበዋል። የሽግግር ፍትህ ሂደቱ ግልጽ፣ አካታች እና ተጎጂዎችን ማዕከል ያደረገ የሚሆን ከሆነ የአሜሪካ መንግስት አጋር ለመሆን ዝግጁ መሆኑንም ጠቅሰዋል።
ባለቤቱን ለዓመታት እያደነዘዘ የደፈረውና ከ50 በላይ በሚሆኑ ወንዶች ያስደፈረው ዶሚኒክ ፔሊኮት የተባለው ፈረንሳዊ በመድፈር ወንጀል ጥፋተኛ ተብሏል። ግለሰቡ ጄዜል ፔሊኮት የተባለች ባለቤቱን አደንዝዞ በመድፈርና የማያውቋትን ወንዶች በመመልመል ለዓመታት በማስደፈሩ የ20 ዓመት እስር ተፈርዶበታል። ከሱ በተጨማሪም ሌሎች የደፈሯት ግለሰቦች የተለያዩ የእስር ቅጣቶች ውሳኔ ተላልፎባቸዋል። ግለሰቡ ከዚህም በተጨማሪ ከተከሳሾች መካከል ዣን ፒየር ማርቻል የተባለውን ግለሰብ በመድፈር እንዲሁም የሴት ልጁን ካሮሊንና የልጆቹን ባለቤት የተጋለጡ ምስሎች በማንሳት ጥፋተኛ ሆኖ ተገኝተዋል። ጥቃቱ የተፈጸመባት የ72 ዓመቷ ጄዜል የፈረንሳይ ሕግ የሰጣትን ማንነቷን የመደበቅ መብቷን በመተው ታሪኳንም ሆነ ራሷን ለሕዝብ ይፋ አድርጋለች። በፈረንሳይ ለሰው ሕሊና የሚዘገንነው ይህ ወንጀል የበርካቶች መነጋገሪያ ሆኗል። ይህም ለ10 ዓመታት ያህል የተፈጸመ ሲሆን ግለሰቡ ባለቤቱን በተደጋጋሚ የደፈረበትና የማያውቃትን ወንዶች እየጋበዘ ያስደፈረባቸው ቪዲዮችና ፎቶዎች ኮምፒውተሩ ላይ ከተገኙ በኋላ ነው የተከሰሰው። አድማጮች፣ የዛሬውን አበቃን። ተጨማሪ መረጃዎችን ለማግኘት ድረገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት ትችላላችሁ። ዘገባዎቹን በማቅረብ ዮም ሞገስ፣ በቴክኒክ ቁጥጥር ዴቪስ መዋሳሮ አብረናችሁ ቆየን። መልካም ምሽት።